ፊልማችን የሚጀምረው ኳን የሚባለውን ወጣት እያሳየን ነው። ኳን የሀገሩ ኮሪያ የቴኳንዶ ውድድር ጠቅላላ አሸናፊ ሆኖ ትልቅ ስም ያተረፈ ቢሆንም ከቅርብ ጊዜ ወዲህ ግን ሰዓቱን በብዛት የሚያጠፋው በአንድ ኢንተርኔት ካፌ ውስጥ በመቀመጥ የኮምፒውተር ጌሞችን በመጫወት ነው። ምንም እንኳን ስራ የፈታ ቢሆንም በኮምፒውተር ጨዋታዎች ላይ ያለው ችሎታ ግን እጅግ አስገራሚ ነበር። ኳን በኦንላይን በሚጫወተው ጨዋታ ላይ ካፕቴን በሚል ቅጽል ስም ይታወቃል። ነብሮቹ የሚባል አደገኛ ጥምረትም ከጓደኞቹ ጋር በመመስረት የሚያሸንፋቸው አልነበረም። በ game ውስጥ ለራሱ ሕይወት ሳይሰስት ለቡድን ጓደኞቹ መስዋዕትነት በመክፈል ይታወቃል። ይህ ባህሪውም በገሃዱ ዓለም ለሚገጥመው አደጋ መነሻ ይሆናል። ከዕለታት በአንዱ ቀን ኳን እንደተለመደው በኢንተርኔት ቤት ውስጥ ጨዋታውን ከጨረሰ በኋላ በአቅራቢያው አንድ ስልክ ወድቆ ሲጠራ ተመለከተም። ስልኩን በዝምታ ከተመለከተው በኋላ ጥቂት አመነታና አንስቶ ሲያናግር አንዲት ሴት ስልኩን እዚያ እንደረሳችው ነግራው ወደ ቤቷ እንዲያመጣላት ጠየቀችው። ኳን መጀመሪያ ላይ ፈቃደኛ ባይሆንም ሴትየዋ 3000 ዶላር እንደምትሰጠው ስትነግረው ግን ወዲያው ተስማማና ወደ ተጠራበት አድራሻ ያመራል።